ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሳዛኝ ዜና። በአክራሪዎች ተደብድበውም የመስጅዳቸውም መስታወት ተሰብሮም የሀላባ ንጹሐን ወንድሞቻችን ታሰሩ። የተጎጂዎችን ቪዲዮዎች ቀርጸው መላካቸውም ጭምር እንደ ወንጀል መታየቱ ተገለጸ። አንዳንድ አክራሪዎች በጥምቀት በዓል ቀን ወደ መስጅድ ቅጥር ግቢ ድንጋይ መወርወራቸውን ተከትሎ በተነሳው ግርግር በርካታ ሙስሊሞች መጎዳታቸውና የመስጅድ መስታወትም ጭምር መሰበሩን ገልጸናል። ሙስሊሙ ላይ በግልጽ ጥቃት ተፈጽሞ ሳለም የደቡብ ክልል ልዩ ኃይል ዞኑን ከተቆጣጠረ በኋላ ከማረጋጋት ይልቅ በርካታ ንጹሐን ሙስሊም ወጣቶችን አስሯል። አብዱል ሃዲ ከማል፣ ዚያድ መህዲ፣ አሚር ሉሉ፣ ሉሉ አክሊሉ፣ ፉአድ ኑረዲን፣ ወንደሰን ሰሚር ወልዴ፣ ሌሎችም በስም ያልተጠቀሱ ንጹሐን ሙስሊሞች ታስረው ይገኛሉ። በርካቶቹ እስረኞች አለመግባባቶቹ እንኳ ሲፈጠሩ በቦታው ያልነበሩ መሆናቸው እየተገለጸልን ሲሆን ሌሎቹ ደግሞ ሙስሊሙን ማህበረሰብ ሲያረጋጉ የቆዩ ስለመሆናቸው ማህበረሰቡ ይናገራል። ከታሰሩት ንጹሐን ወንድሞቻችን መካከል በሆስፒታል በመገኘት በሙስሊም ወንድሞቻችን ላይ የደረሰውን ጥቃት ቪዲዮና ምስል ቀርጸህ ለሙጂብ አሚኖ ልከሃል በሚል ምክንያት መሆኑን ከሀላባ የደረሰን መረጃ ያመለክታል። ፍትህ ለሀላባ ንጹሐን ወንድሞቻችን። የዛሬው የእነ አቶ ጀዋር መሐመድ የፍርድ ቤት ውሎም ቤተሰቦቻችን እንዳይገቡ በመከልከላቸውና ወንበሮቹ በደህንነት ሰዎች በመሞላታቸው ድርጊቱ ፍትህን የሚፈትንና እውነት እንዳይሰማ የሚደረግ ጥረት አድርገን ተረድተናል። አቶ በቀለ ገርባም መታወቂያ፣ ቋንቋና የለበሱት ልብስ ታይቶም ቤተሰቦቻችን ወደ ችሎቱ እንዳይገቡ ተደርገዋል፣ ወደ እስር ቤት ተወስደዋል። አቶ ጀዋር መሐመድ ዛሬ ጧት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎቱ በሚሰየምበት አዳራሽ ውስጥ ተከሳሾችና ጠበቆቻቸው ከጸጥታ አካላት ጋር ረዘም ላለ ደቂቃ ሲሟገቱ ነበር። ተከሳሾችና ጠበቆቻቸው በዚሁ ክርክርና ውዝግብ ውስጥ እያሉ ከተባለው 3 ሰዓት ዘግይቶ የተሰየመው ችሎት ወደ ያዘው አጀንዳ ለመግባት ቢወጥንም ሁሉም ተከሳሾች ባሉበት ቆመው በችሎቱ ሂደት ቅሬታ እንዳላቸው ለፍርድ ቤቱ ያስረዳሉ። ችሎቱ እንደተሰየመ ቤተሰቦቻቸው ከችሎቱ ተሳትፎ መከልከላቸው ቅሬታ እንደፈጠረባቸው በመግለጽ ችሎቱ እንዲካሄድ ፍላጎት እንደሌላቸው በቆሙበት ለፍርድ ቤት አቤት ብለዋል። አቶ በቀለ ገርባም በታዘዝነው ሰዓት በአግባቡ ብንደርስም ክፍት መሆኑ የሚታወቀው ችሎት ቤተሰቦቻችን ውጪ በመከልከላቸውና ወንበሮች በደህንነት ሰዎች በመሞላታቸው ድርጊቱ ፍትህን የሚፈትንና እውነት እንዳይሰማ የሚደረግ ጥረት አድርገን ለመረዳት ተገደናል ሲሉ በነበረው ስሜት ችሎቱን ለማካሄድ በስነ ልቦና አለመዘጋጀታቸውን አስረድተዋል። አቶ ጀዋር መሐመድ መታወቂያ፣ ቋንቋና የለበሱት ልብስ ታይቶ ቤተሰቦቻችን ወደ ችሎቱ እንዳይገቡ ተደርገዋል ወይም ወደ እስር ቤት ተወስደዋል። በዚህ አግባብ ችሎት መካሄድ የለበትም ሲሉም ሞግተዋል። ጠበቆች ቢጫ ልብስ ያለበሱ የተከሳሽ ቤተሰቦች ችሎት ላይ እንዳይገኙ መደረጉን ተናግረዋል። ጠበቃ ከድር ቡሎ ቢጫ ልብስ የለበሱ ሰዎች ሰልፍ ላይ ነበሩ። ፖሊስ ሲገፋቸውና ሲከለክላቸው ነበር። በሌላ ሰው ላይ ሌላ የሕግ ጥሰት ከሌለ በስተቀር ሌላ ተሰልፎ በሰላም ገብቼ ችሎት እከታተላለሁ ካለ መከልከል አግባብ አይደለም ብለን ነበር። በኋላ ግን ችሎት ስንገባ የሰማነው ቤተሰቦቻቸው ቢጫ ልብስ ስለለበሱ ብቻ መታሰራቸውን ነው። ፍርድ ቤቱ አስቀድሞ ከአለባበስ ጋር በተያያዘ ከጸጥታ አካላት ጋር መወያየቱን አስረድቶም ችሎቱ እንዲቀጥል ጠይቆ ነበር። ተከሳሾች ችሎቱ ችሎት የሚሆነው ሁሉም ተሳታፊዎች ሲሟሉለት ብቻ ነው ብለው ከችሎቱ የቤተሰቦቻቸውን አለመታደም ችሎቱን ሙሉ እንደማያደርገው በማስረዳት በዚህ ምክንያት መካሄድ እንደሌለበት ተከራክረዋል። አቃቢ ሕግ የችሎቱ መራዘም ተከሳሾችን እንደሚጎዳ ገልጾ ቢጫ ለብሰው ወደ ችሎቱ እንዳይገቡ የከለከሉት የጸጥታ አካላቱ ተከሳሾችን ከታዳሚያን በቀላሉ እንዲለያቸው ለማድረግ መሆኑን በማስረዳት ችሎቱ መቀጠል አለበት ብሎ ፍርድ ቤቱን ጠይቋል። ፍርድ ቤቱም ነገሩ ውስብስብ ነው በማለት በተከሳሾችና በጠበቆች ጥያቄ መሰረት ለጥር 27 ተለዋጭ ቀጠሮ ሰጥቷል። ቢጫ ልብስ የለበሱ የተከሳሽ ቤተሰቦች ጉዳይ አንዲት በስፍራ የነበረች የዓይን እማኝ ተከታዩን ብላለች። ክፍት ችሎት ስለነበረ ያን ለመታደም ነበር የሄዱት። አንድ 20 የሚሆኑ ሰዎች ተወስደው ግማሹን በእግር ነው ይዘዋቸው የሄዱት፣ በመኪናም ይዘዋቸው የሄዱም አሉ። የተባለው እዛው ባልቻ አካባቢ የሚገኘው ልደታ ፖሊስ ጣቢያ ነው የወሰዷቸው። ልክ ስንደርስ ነው እነዛ የተያዙት እንጂ ከሄድንበት ሰዓት ቀድመን ብንገኝ እኛም የመያዙ እድል ይገጥመን ነበር ብላለች። ዜና መቀሌም ተቋርጦ የነበረው የስልክ አገልግሎት ተጀምሯል። በመቀሌና አዲሽሁ ከተማ መካከል የሚገኝ ፋይበር በመቆረጡ ምክንያት በትግራይ ክልል የስልክ አገልግሎት ተቋርጦ እንደነበር የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። የስልክ አገልግሎት የተቋረጠው ከትላንትና ማምሻ ጀምሮ ነበር። በመቀሌ እንዲሁም ሌሎች አቅራቢያ አካባቢዎች ያሉ ቡድኖች ገብተው ጥገና አድርገው አገልግሎቱ ጀምሯል። እንደ ወይዘሪት ፍሬሕይወት ገለጻም ኢትዮ ቴሌኮም በአጣዳፊ ጊዜ አገልግሎት እንዲሰጥ በሚያስችለው መሳሪያ ታግዞ ነው አገልግሎቱን መጀመር የቻለው። ሙሉ ለሙሉ በአካባቢው መጨናነቅ እንዳይፈጠር የፋይበር ጥገናው እየተከናወነ መሆኑን ዋና ስራ አስፈጻሚዋ አክለው ገልጸዋል። ፋይበሩ የተቆረጠው በተፈጥሮ ምክንያት አሊያም ሆን ተብሎ በሰው መሆኑንና ገና አለመታወቁን ወይዘሪት ፍሬሕይወት ተናግረዋል። መረጃው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ለቢቢሲ አማርኛው ክፍልና ለሸገር ኤፍኤም 102.1 ሬዲዮ ጣቢያ ከሰጡት የተቀናጀ ነው። በሌላ ዜናም ከጁንታው ታጣቂ ኃይል ጋር በመሰለፍ ከመቀሌ እስከ ቆላ ተንቤን ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በመከላከያ ሰራዊትና የፌዴራል ጸጥታ ኃይሎች የጋራ አሰሳና ፍተሻ ስራ በቁጥጥር ስር ውለዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡም በድጋሚ ጥሪ ቀርቧል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢትዮጵያ ዜና አገልግሎት እንደገለጹት 18ቱ ከፍተኛ መኮንኖች በቁጥጥር ስር የዋሉት የመከላከያ ሰራዊትና የፌዴራል ጸጥታ ተቋማት በቅንጅት ባካሄዱት አሰሳና ፍተሻ ነው። በቁጥጥር ስር ከዋሉት መኮንኖች መካከል 9ኙ የሙሉ ኮሎኔል ማዕረግ፣ 7ቱ የሌተናል ኮሎኔል ማዕረግ ያላቸውና ሁለቱ ደግሞ የፖሊስ ኮማንደሮች መሆናቸውን ገልጸዋል። ሜጀር ጀነራል መሐመድ ወንጀለኞችን የማደኑ ተግባር ተጠናክሮ ቀጥሏል ሲሉም ገልጸዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡም ሜጀር ጀነራሉ በድጋሜ ጥሪ አቅርበዋል። ህዝቡም ለጸጥታ ኃይሉ እያደረገ ያለውን ድጋፍ አጠናክሮ መቀጠሉንም ተናግረዋል። በቅርቡ ከጁንታው የጥፋት ቡድን ጋር ተሰልፈው ከነበሩት ከፍተኛ መኮንኖች መካከል ሜጀር ጀነራል መሐመድ ሻን ጨምሮ ሌሎች የጁንታው ከፍተኛ የጦር መኮንኖች እጃቸውን መስጠታቸውም ይታወሳል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ከኛ ጋር ስለቆያችሁ ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ ወዲያው እንዲደርሱ ያድርጉም።